ሰላም ሰላም ቤተሰብ፣ ያሰሪ ልጅ ደፈረኝና ጸነስኩኝ። መላ በሉኝ፣ ምክራችሁን እፈልጋለሁ።
كنت أسوي لكم سمبوسة، ما شاء الله طلعت السمبوسة بوجهي.
وجيت أطفي الحريق شوف وجهي صار فيه.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም፣ በያላችሁበት ሁሉ ሰላም ጤና እያልኩኝ ውድ የቻናሌ ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁኝ። ዛሬ የመጣሁበት ቪዲዮ ምንድነው? በሁለት ቪዲዮዎች ሲዘዋወሩ አይቼ ነው። የመጀመሪያው ቲክቶክ ላይ ሁለት የምናውቃቸው ባልና ሚስቶች ነበሩ። በእነሱ ላይ ምን ተከሰተ የሚለውን ይሆናል። ሌላኛው ደግሞ አንዲት እህታችን ካስያሰሬ ልጅ ደፍሮኝ አረገዝኩኝ ብላ በለቀቀችው ቪዲዮ ላይ ብዙ ሰው ቀልዷን ነው ይላል፣ ምሯን ነው ይላል እና share እያደረጋት ይገኛል ማለት ነው። ነገር ግን ከሷ ከቀልድና ከምር ወጣ ባለ ነገር የራሴን መልእክት ነው ማስተላለፍ የምፈልገው። ምክንያቱም ይህ ነገር ሰው ቤት ነን፣ ሴቶች ነን፣ ሊከሰት ይችላል፣ አይታወቅም። ነገር ግን ይህ ነገር የሚከሰተው በምን አይነት መንገድ ነው ብለን ራሳችን ለራሱ ጥያቄ ውስጥ ማስገባት አለብን ማለት ነውና ሁላችንም ሴቶች ልጆች ነን፣ ሰው ሀገር ላይ ነው ያለነው፣ እናት አባታችን ቤት አይደለንም። ስለዚህ እነዚህ ሰዎች እኛንስ የሚሳፈጡበት መንገድ በምን አይነት መንገድ ነው የሚለውን የራሴን ሀሳብ አካፍላችኋለሁ። ውድ ጓደኞቼ እስከ መጨረሻው አብራችሁኝ እንድትሆኑ ጋበዝኳችሁ። ከዛ በፊት ግን ቪዲዮውን ከወደዳችሁት like፣ subscribe አድርጉኝ። ሀሳብ አስተያየት ካላችሁ ጻፉልኝ። መልካም መልካም አስተያየታችሁን ከስድብ ነፃ የሆነ ማለት ነው። ስድብ ያው ለእናንተም ሕሊና እረፍት አይሰጣችሁም። ሁለተኛ ደግሞ ከመሳደብ ወይ unsubscribe አድርጋችሁ ብትወጡ የተሻለ ነው። ምክንያቱም ክፉ ከመናገር ማለት ነው። የምትጠሉትን ሰው አትከታተሉ ብዬ ነው የምላችሁ። ምክንያቱም ሳትወዱኝ ወይ ደግሞ በቃ ሌላ ጊዜ መልካም ነገር ትለቃለች ብላችሁ ካላሰባችሁ ባታዩኝ ይሻላል። ምክንያቱም ለእናንተም ጥሩ አይደለም፣ እናንተንም ወንጀል ከማስገባችሁ ብዬ ነው በረመዳኑ። እና ጓደኞቼ አሁን ወደ ሀሳቤ አልፋለሁኝ። በመጀመሪያ ከላይ በምስሉ ላይ እንደምታዩት ማለት ነው ሁለት ባልና ሚስቶች ነበሩ። እነዚህ እንግዲህ እሷ ሳምቡሳ ስጠብስ እያለች ነው እንደሰማችኋት፣ ሳምቡሳ ስጠብስ አሳምቡሳው ፊቴ ላይ ተረጨብኝ ብላ እሱም ደግሞ አጠፋለሁ ብዬ ፊቴ እንደዚህ ሆነብኝ ምናምን እያሉ ነው ያሉት። እንግዲህ ይህንን በተመለከተ እህቶቼ ሁላችንም በስደት ላይ ያለነው በተለይ ማፍጠሪያ ሰዓት ላይ ያለው ውክቢያ ሁላችንም እናውቀዋለን። ምን እንኳን ቀን ላይ ስራ ቢበዛ ነገር ግን ማፍጠሪያው ላይ ያለው ሰዓት በጣም በጣም የተለየ ነው ማለት ነው። በቃ ሩጫ በሩጫ ላይ ስለሚሆን ሁላችሁም እህቶቼ ከራስ በላይ ነፋስ ነውና ራሳችሁን እንድትጠብቁ ጥንቃቄ እንድታደርጉላችኋለሁኝ። ውድ እህቶቼ ስደት ላይ ሆነን ደግሞ በእኛ ላይ ደግሞ አደጋ ከመጣ መቋቋም አንችለውም። በፈተና ላይ ፈተና ነው የሚደራረብብንና በመጀመሪያ ራሳችንን ልንጠብቅ ይገባል እላችኋለሁኝ። እንዳያችሁት እንግዲህ የእነሱን ቪዲዮ ይህንን ይመስላል ማለት ነው። በመጀመሪያም በቪዲዮ መግቢያው ላይም እንዳያችሁት የነሱ ቪዲዮ ይህን ይመስላል ማለት ነው። እነሱ ታክመው ይድናሉ፣ ችግር የለባቸውም። ነገር ግን እኛ ሰራተኞች ጋር ከሆነ ይሄ ነገር የሚከሰተው አንደኛ አካላችንን እናጣለን። በዚህ ላይ ስደት እንደውም እንኳን ዘንቦብሽ እንደውም ጤዛነሽ ነው ነገሩና ነገሩን የባሰ የሚያባብስብን ነገር ስለሚሆን ትጩህ አሰሪዎቻችን ሊጮሁ ይችላሉ፣ ምንም ሊሉ ይችላሉ። የእነሱ ጩኸት ጮኸው ያልፋል። ነገር ግን የኛ አካል ከተበላሸ በምንም ነገር መተካት አንችልም። በምንም ነገር አዲስ ማምጣት አንችልም። ለምሳሌ እዚህ ከዚህኛው ሴትዮ ጋር ተጣላሁ ብዬ ቤት በቀይር ሌላ ቤት ላገኝ እችላለሁ። ነገር ግን እሷን እንዳትጮህብኝ ወይም እሷን እንዳትናገረኝ ወይም ደግሞ የእሷን ሀሳብ አሳካለሁ ብላችሁ አካላችሁ ላይ ራሳችሁን ለአደጋ አሳልፋችሁ እንዳትሰጡላችኋለሁኝ። ወደ ሁለተኛው መልእክት ሳልፍ እንግዲህ አንዲት እህታችን በፌስቡክም በቲክቶክም በዩቲዩብም እየተሰራጨች ትገኛለች። ምንድነው ያሰሪዬ ልጅ አስረገዘኝ ብላ ነው ያለችው። በነገራችን ላይ ልጅቷ የምሯን አይደለም ቀልዷን ነው። ነገር ግን ብዙ ይሄ ነገር የሚከሰትባቸው ብዙ እህቶቻችን አሉ።
በእውነት መንገድ ማለት ነው። ይህ ነገር ግን የሚከሰትበት የራሱ የሆነ አካሄድ አለው። ዝም ብሎ ወንድ ልጅ ዝም ብሎ አይደፍረንም። ሁላችንም ልናውቀው የሚገባው ማለት ነው። ወንድ ልጅ መቼም ቢሆን ከነሱ ጋር ካልተቀራረብን፣ ከነሱ ጋር የሆነ የምናደርጋቸው አክቶች ከሌሉ፣ የምናደርጋቸው የመቀራረብ ነገሮች ከሌሉ፣ ወንድ ልጅ ዝም ብሎ እንደው ምንም ቢሆን ምንም ቢሆን የፈለገው መሬት ቢሰነጠቅ ለራሱ ዝም ብሎ መጥቶ አይይዝም ወንድ ልጅ ማለት ነው። ግን የምናሳየው ፊት ሊኖር ይችላል። የምናሳያቸው መሳቅ፣ መጫወት፣ መደባደብ እነዛ ነገሮች ከተጨማመሩበት አው ያ ሰውዬ ወደ አላስፈላጊ ነገር ሊገባ ይችላል ማለት ነው። ነገር ግን እኔ ልላችሁ የመጣሁት ነገር ምንድነው እህቶቼ፣ ልጅ ሊረገዝ ይችላል። ግን ያ ልጅ ገና እናንተ የምታስቡት ገና ነው፣ ልጅ ነው፣ ሆድ ውስጥ ደም ነው ብላችሁ ህይወትን እንዳጠፋችሁ ያህል ሊሰማችሁ ይገባል። ልጅን ሌሎቻችሁም ለምሳሌ አሁን ከአረብ አይደለም ከሌላም አይደለም ከገዛ ፍቅረኛዬ፣ ትዳሬ፣ ባሌ ብላችሁ እንኳን ልጅ ሲፈጠር ወደ ማስወረድ ሮጣችሁ የምትሄዱ ብዙ እህቶች አላችሁ። ወንዶችም ደግሞ መጀመሪያ ላይ የቆመበት የቆመ አያይም የሚባል ነገር አለ። ምንም አይመስላቸውም። ነገር ግን ተፈጠረ ከተባለ በኋላ እናቴ እናቴ ሆድ ውስጥ በተሸሸኩኝ የሚሉ ወንዶችም አሉ ማለት ነው። እና ልጅ ከተፈጠረ በኋላ ወደ ማስወረድ ስትሄዱ ይህንን ቪዲዮ ከላይ የምታዩትን ቪዲዮ አይታችሁ ህሊናችሁ ምን ማሰብ እንዳለበት ቀላል ነው። እስኪ አሁን ቪዲዮውን አብረን እንየውና እንመለስ። እሺ ጓደኞቼ፣ ቪዲዮውን ያያችሁትን ይመስላል። እንግዲህ ልጅ አይወል ደም ነው፣ እንደዚህ ነው፣ ገና ነው ምናምን እየተባለ ብዙ ሰው ስፍር ቁጥር የሌለው ሰው ልጅ ያስወርዳል። ነገር ግን የሰው ነፍስ ከማጥፋት ምን ይተናነሳል? እኛ እኮ ያ ሆነን ነበር። አሁን ላይ እዚህ ደረጃ የደረስነው እንደዛ ደም ሆነን ነው። ስለዚህ ይህንን አይታችሁ ያስወረዳችሁም ካላችሁ ልትጸጸቱና ወደ ፈጣሪያችሁ 24 ሰዓት ልታለቅሱ ይገባል። ወደፊትም ያሰባችሁ ካላችሁ ወይም ደግሞ ቢፈጠርብኝ ብላችሁ የምታስቡ ቀድማችሁ መጠንቀቅ አለባችሁ እንጂ ግን ከተረገዘ በኋላ ልጅ ለማስወረድ ልባችሁን የምታነሳሱ ሰዎች የሰው ነፍስ ከማጥፋት ምንም የሚተናነስ ነገር የለውም። ምክንያቱም እያያችሁት ነው ቪዲዮ ላይ ማለት ነው። ቪዲዮ ላይ ይህንን ያይቶ የማያለቅስ አለ ብዬ አላስብም። እኔ በጣም የመጀመሪያ ቀን እንዴት ነው ያለቀስኩት ማለት ነው። ምክንያቱም እየተጫወተ ነው፣ እናቱ ሆድ ውስጥ እየቦረቀ ነው፣ እያደገ ነው። ወደ እንደዛ ሲሆን አካሉን እየተቆራረጠ ነው። እንግዲህ በቃ ማሰብ ያለባችሁ ትክክለኛ reality ው ይሄ ነው። ያ ህፃን ልጅ እዛው ይሞታል። ከዛ በኋላ አካሉ እየተቆራረጠ ነው የሚወጣው ማለት ነው። ስለዚህ እህቶቼ ይህንን ነገር እያሰባችሁ ከማድረጋችሁ በፊት በመጀመሪያ መጠንቀቅ አለባችሁ እላችኋለሁኝ። ለዛሬው ያለኝ መልእክት ይህንን ይመስላል። በያላችሁበት ሰላማችሁ ይብዛልኝ ውድ እህት ወንድሞቼ፣ አላህ ይጠብቃችሁ፣ አላህ ይጠብቀን። ሁላችንንም በሰላም ለሀገራችን ያብቃን። ሀገራችንንም ሰላም አላህ ያድርግልን። ሌላ የምላችሁ ነገር የለኝም። በተለይ በተለይ ሮመዳን እስከሚወጣ ድረስ ራሳችሁን ጠብቁ፣ ራሳችሁን ጠብቁ እህቶቼ ወንድሞቼ። ሌላ ምንም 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 አላላችሁም። ራሳችሁን ጠብቁ። ምክንያቱም ፍጥሪያ ላይ ያለው ውክቢያ በጣም እኔ ጋር ስላለ ማለት ነው። ያንን ስለማቀው ነው። እና አላህም ይጠብቀን፣ እኛም በአላህ ላይ እንጠንቀቅ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።